አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ሀገራችን ኢትዮጵያን አላህ ስብሐነሁ ወተዓላ ሰላሟን ይመልስላት በማለት ነው ዛሬ የምጀምረው። ውዶች እንግዲህ ዛሬ ለሁለት purpose ነው የመጣሁት ወይም ለሁለት ዓላማ ነው የመጣሁት። አንደኛ ኢትዮጵያ ውስጥ ሙስና ለምንድን ነው የሚስፋፋው? ዋናውን አብይ ሚስጥር አግኝቼዋለሁ። ወይም ደግሞ በቀላሉ ሙስና እጅ የሚበዛበትን ነገር ዋናውን ነገር በራሴም የደረሰብኝን ነገር ይዤላችሁ ብቅ ብያለሁ። እናንተም ወደ ሀገር ስትገቡ ያለውን ሁኔታ ተጠንቅቃችሁበት እንድትገቡ ያህል ማለት ነው። ሌላው እንግዲህ ሀገራችን ሁለተኛ ደረጃ ማንሳት የምፈልገው ደግሞ ሀገራችን ስላለችበት ወቅታዊ ሁኔታ ነው። ወይም ደግሞ አሁን ላይ ምን እየተካሄደ ነው የሚለውንም በትንሹ በጨረፍታ ጨለፍ አድርጌ የማልፍ ይሆናል። እስከ ዝግጅቴ ፕሮግራም ወይም ደግሞ እስከ ዝግጅቴ መቋጫ ድረስ እንድትከታተሉኝ በአክብሮት እየጋበዝኩኝ፣ ከዛ በፊት ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ሁሌ የምለቀው እንዲደርሳችሁ የደወል ምልክቱን ይጫኑ ማለት ነው። እሺ፣ ወደ መጀመሪያ ወይም ቀዳሚ ወዳረኩ ፕሮግራም ሲሄድ ኢትዮጵያ ውስጥ ሙስና የሚስፋፋበት ዋና ዓላማ ዋናው ምክንያት ምንድን ነው? እንደ አብይ ምክንያት ብዬ ያስኩት ምንድን ነው? አሁን ላይ በየትኛውም መስሪያ ቤት የትኛውም ከድሮም ጀምሮ የለመድነው ነው። በእርግጥ የትኛውም መስሪያ ቤት ብትሄዱ ወረፋ አለ፣ የታወቀ ነው። ያ ወረፋ ለምሳሌ አንድ ሰው በተለይ አሁን ለምሳሌ እኔ የገጠመኝ ገቢዎች ላይ፣ ወረዳ ላይ፣ መንገድ ትራንስፖርት በነዚህ ቦታዎች ላይ ያለው የወረፋ እንትን ግዴታ ወደ አልፈለጋችሁበት ወይም ደግሞ ወደ ሙስና ተግባር እንድትሳተፉ ያደርጋችኋል ማለት ነው። እንዴት? በዝርዝር ላስረዳችሁ። ለምሳሌ እኔ በአስቸኳይ ስራ ይኖርብኝና በሚሄድበት ሰዓት ምናልባትም 500 ሰው ወይም 400 ሰው ተቀምጦ ለዛ ሁሉ አስተናጋጅ አንድ ሰው ሊሆን ይችላል። በዚህ መካከል ደግሞ ሌላ አማራጭ መጠቀምን ልመርጥ እችላለሁ። ወይ 1000 ብር ከፍሌ ያችን ወረፋ ማለፍ ልፈልግ እችላለሁ፣ ወይ 1500። ይሄ እንደሚሆን ስለሚያውቁ ደግሞ እነሱ በየትኛውም አቅጣጫ ቢሆን እንትን ማለት ምንድነው ስሙ ሰራተኛ አብዝተው መቀጠርን አይፈልጉም። Why? I don't know። እንደውም ብዙ ስራ አጥ ባለባት ሀገር ወይ የሰው ኃይል አነሰ በማትባል ሀገር ማለት ነው። ከዛ በኋላ ሰው ያለው ሲስተናገድ እያያችሁ እናንተም ደግሞ ወይ ገንዘባችሁን ወይ ሰው የመጠቀም ግዴታ ይኖርባችኋል ማለት ነው። መስተንግዶ ላይ ራሱ ወደማትፈልጉት ነገር እንድትገቡ ያስደርጋችኋል ማለት ነው። ለምሳሌ ገቢዎች ይዘ በብርድ እየተቃጠሉ የሚገርማችሁ ስራ የሚጀመረው 3 ሰዓት ነው። እነሱ እኛ ሂደን የምንሰልፈው ግን ከሌሊቱ 11 ሰዓት ጀምሮ ነው። ያንን ብርድ ከምቃጠል ብሎ በሽተኛ ሰው ይኖራል፣ ወይ ደግሞ በጣም ኃይለኛ ቢዝነስ አቋርጦ የሚሄድ ሰው ይኖራል። ያንን ለማድረግ ብሎ ምን ያደርጋል? ያልተፈለገው መንገድ ይሄዳል። ያ ማለት አቋራጭ መንገድ፣ አቋራጭ መንገድ ታውቃላችሁ፣ ወይ ሙስና ነው ወይ ደግሞ ዘመድ ነው ማለት ነው። ስለዚህ ዋነኛው ለዚህኛው በሰው በዘመድ የሚለውን ወይም በአጠቃላይ corruption የሚለውን ነገር የመጀመሪያ ሁኔታው እንዲሰራ የሚያስገድደው ይሄ ነው። ሁለተኛ ደግሞ የ document አለመሟላት፣ የአለቆች ፍላጎት እያልን በተራ በተራ ልናስቀምጣቸው እንችላለን። ግን እንደ ዋና ምክንያት ግን መጀመሪያ ላይ እየጠቀስኩላችሁ ነው ማለት ነው። እንግዲህ ይህንን ካልኳችሁ ስለ ቀዳሚ ስላረኩት ፕሮግራም እስኪ ተከታይ ስላረኩት ፕሮግራም ደግሞ ትንሽ ልበላችሁ። እሱ ደግሞ ሀገራችን ኢትዮጵያ እንዴት ናት? አሁን ላይ ምን እየተደረገ ነው? ምን እየተሰራ ነው? ኢትዮጵያ ላይ አሁን ኃይለኛ ውጥረት ነው ያለው። በእርግጥ ለአዲስ አበባ ያሉ ሰዎች ወጣ ወጣ ለማይሉ ውጥረቱ አያስታውቅም። ደሴም ወይም ደግሞ ሌላም ቦታ ያሉትን ላያስታውቅ ይችላል። መቀሌ ምናምን እንደዚህ ረብሻ ወይም ደግሞ ጦርነቱ ያለበት ቦታ ካልሆነ በቀር ማለት ነው። ነገር ግን በየትኛውም አቅጣጫ ቢሆን አሁን ፍተሻ አለ። መኪና እየቆመ ነው የሚፈትሹት። እስከዛሬ ፖሊሶች ነበሩ የሚፈትሹት። አሁን ደግሞ መከላከያዎች ጭምር ይፈትሻሉ ማለት ነው።
እንኳን ሌላው ቀርቶ ከአዲስ አበባ ወጣ ብላችሁ ምልስም ስትሉ አዲስ አበባ ውስጥ ለውስጥ ራሱ ከአንዱ ክፍለ ከተማ ወደ አንዱም ስትሄዱ እንደዚሁ የተለያየ ፍተሻ አለ ማለት ነው። ከአንዳንዱ ዋና ዋና የሚባሉት መንገድ ላይ ወይም ደግሞ በር በሮች ላይ መግቢያ የሚባሉት ላይ ማለት ነው። እንደገና ደግሞ ሁሉም የየራሱን መግለጫ እየሰጠ ነው። ሁላችሁም በ social media እንደምታዩት ማለት ነው። ትግራይ እነ ህወሓትም የብቻቸው ይሰጣሉ። የፌዴራል መንግስቱም እንደዛው። በዛ መካከል ግን ምንም ድሮ የማያውቁት የድሃ ጉሮሮም እየተዘጋ ነው። የድሃ ልጆችም እየሞቱ ነው። ያው ዞሮ ዞሮ ረብሻው እንደቀጠለ ነው ማለት ነው። ኢትዮጵያ ላይ ያለው ውጥረቱም እንደቀጠለ ነው። ምን ይባላል? አላህ ብቻው ነው የምንለው እኛ ምንም ማለት አንችልም ማለት ነው። ሌላው ግን ሰው ምንም ጦርነቱ መቀሌ ወይም ደግሞ ትግራይ ክልል ወይም ደግሞ ሰሜን አማራ ወደዛም ቢሆንም ማለት ነው። ነገር ግን ውጥረቱ እዚህም በመዲናችን አዲስ አበባም ጭምር ነው። ሰው የማያዝን የማይል፣ እንዴት ወንድሙን ወንድሙ ላይ ይተኩሳል የማይል፣ ያላዘነ ወይም ልቡ ያልደማ ሰው ማየት ዘበት ነው። ዘበት ማለት ነው። ይህን ያህል አዘኔታ ወይም ደግሞ ይህን ያህል የሚያዝን ልብ አለን ወይ እስከሚያስብል ደረጃ ድረስ ደርሷል ማለት ነው። በተንቀሳቃሽ ምስሎች ወይም ደግሞ በ social media ዎች የሚለቀቁ የሬሳ ወይም ደግሞ የወታደሮች ሞት አሉ። አንዳንዶቹም ትክክል ናቸው፣ አንዳንዶቹም ደግሞ ትክክል ያልሆኑ አሉ። እነዛን ደግሞ ይህም ነገር ምክንያቱም በእርግጥ በኤርትራ በኩል ወጣ የሚል እንትኖች አሉ። ነገር ግን ይህንንም ከቁም ነገር አታስገቡት። ምክንያቱም ብዙ fake አለ። ሌላ ሀገር የተሰራውንም ወደኛ ሀገር እያመጡ የሚረጩ አሉ። በእርግጥ እየተዋጉ ነው፣ ብዙ ሰዎች እየሞቱ ነው ያሉበት ደረጃ ነው ያለው ማለት ነው። ቢሆንም ግን አንዳንድ ሰዎች I don't know እንትን ለማለትም ነው መሰለኝ፣ ነገሩን ለማጋጋልም ይሁን አላውቅም፣ የሌላ ሀገር ወይም ደግሞ አልሸባብ ላይ አው ደግሞ በኋራ ላይ ያለን ጦርነትን ምስል ኢትዮጵያ ነው ብለው ለመጠቀም የሚያደርጉም አሉ። እነሱን አትከታተሉ። ታማኝ ምንጭ የምትሏቸውን ዜና አውታሮች መከታተል የተሻለ ነው ብዬ የማስበው ማለት ነው። ግን በዚህ አጋጣሚ መልእክት የማስተላልፍላችሁ ነገር ቢኖር ምንድን ነው፣ በየትኛውም ዓለም ብትኖሩ የኛ ሚዲያ ላይ የምናደርጋቸው activity ወይም ደግሞ እኛ የምናደርጋቸው ማንኛውም እንቅስቃሴዎች በዚህ በነገሩ መብረድም ሆነ መቀጠልም ላይ ጉልህ አስተዋጽኦ አለው። ማንኛውም የኢትዮጵያ ሕዝብ ብትሉ 80% የሚሆነው social media ተጠቃሚ ነው። ሁሉም ብላችሁ መያዝ ትችላላችሁ። አንዱ በአንዱ 80% ኡ ተጠቃሚ ከሆነ 20% ኡን ለማዳረስ በጣም ቀላልና በጣም simple ነው የሚሆነው ማለት ነው ይህ ነገር። ስለዚህ social media ላይ የሚለቀቁ ነገሮች የምንለቅ ሰዎች በተለይ ጥንቃቄ ልናደርግና ራሳችንን ልንቆጣጠር ወይም ደግሞ በአግባቡ የምንለቃቸውን መለስ መለስ ብለን አስበንባቸው ቢሆን የተሻለ ነው የምለው ማለት ነው። ሌላው እንግዲህ የጦርነት ትርፉ አሁንም ደግሜ ደጋግሜ የምነግራችሁ ነገር አስታውሱ። ሶሪያን፣ የመንን፣ ፍልስጤምን፣ ባግዳድን፣ ሊቢያን እንደዚሁም ደግሞ በቅርቡ ለምሳሌ እዚሁ ጎረቤታችን የመን ወይም ሱዳንም የሆነ ሰዓት ላይ አይታችሁ ከሆነ እነዚህ የመሳሰሉትን ስታዩ ከጦርነት ትርፉ ምንድን ነው? ረሃብ፣ ድርቅ፣ ሰው በደም ማዕበል መታጠብ፣ ወገኑን ማጣት፣ ወንድሙን ማጣት፣ እህቱን ማጣት ኢላ ገይሪ ዛሊክ እነዚህ የመሳሰሉት ነገሮች ናቸው ትርፉ ማለት ነው። ስለዚህ ትርፍ የለውም ማለት ነው ባጭሩ። እና ስለዚህ አላህ ስብሐነሁ ወተዓላ የሀገራችንን ሰላም ይጠብቅልን ነው የምለው። በዚህ አጋጣሚ እንግዲህ ይህ መልእክቴ የዛሬው መልእክቴ ይህንን ይመስላል። በሌላ ቪዲዮዎች እንግዲህ ያው ለመንቀሳቀስም ትንሽ ውጥረቱ ስለሚያስጠላ አንዳንዴ በራሴም አንዳንድ ፕሮግራሞች እንትን ስለሆንኩ ነው። ለማንኛውም በአዳዲስ ፕሮግራሞች እስከምንገናኝ ለዛሬ ያልኩት ፕሮግራም ወይም ደግሞ ለእናንተ ያልኩት የዛሬው መሰናዶዬ ይህንን ይመስል ነበር። አብሬያቸው የቆየሁት በመስተንግዶ መሐመድ ነበርኩኝ ከማሜ ቲዩብ። በዚህ አጋጣሚ subscribe አድርጉ። አላህ سبحانه وتعالى ሀገራችንን ሰላም ያድርገው። በድጋሚ ሰላም አለይኩም ወረሕመቱላሂ ወበረካቱ።